ይህንን ነገር understand እንዳረኩ ከነበርኩበት relationship ወጥቻለሁ። ይህንን understand እንዳረኩ ከአንዳንድ ጓደኞቼ ጋር ተፋትቻለሁ። ይህን ነገር understand እንዳደረኩ ብዙ lifestyle ኤን ቀይሬያለሁ። ሁላችንም የሆነ መድረስ የምንፈልግበት ቦታ አለ። ወደዛ መድረስ እንዳንችል ደግሞ መንገዳችን ላይ የቆሙ ነገሮች ብለን የምናስባቸው ነገሮች አሉ። Okay፣ እነዛ መሰናክሎች ደግሞ እናንሳ ብለን ስናስብ፣ መሰናክሎቹን መፈለግ ስንጀምር ህይወታችን ላይ ጨለማ የሆኑ ቦታዎች ላይ ብቻ ነው የምንመለከተው። መጥፎ የሚባሉ ነገሮች፣ የትኛው መጥፎ ልማዴ ነው ወደዛ እንዳልደርስ ያደረገኝ? የትኛው መጥፎ ሰው ነው የኔን ቦታ ይዞ ያለው? የትኛው መጥፎ ነገር ነው ህይወቴ ላይ እኔ ማልፈልጋቸው ነገሮች ብቻ ወደ ህይወቴ እንዲመጡ የሚያደርገው ብለን እናስባለን። ዛሬ ግን የምነግራችሁ ነገር ህይወታችን ላይ እኛ ወደምናስበው ታላቅ ህይወት እንዳንደርስ የሚያደርጉን ነገሮች ሁልጊዜ መጥፎ ነገሮች አይደሉም። In fact ምናልባት በጣም ጥሩ ብለን የያዝነው፣ በጣም ተመችቶን ያለ ነገር ሊሆን ይችላል ማለት ነው። ዛሬ ስለሱ እናወራለን። Hi Rebels፣ እንዴት ናችሁ? ዛሬም በድጋሚ በአዲስ ወሳኝ በሆነ ሀሳብ ተገናኝተናል። እስካሁን ደግሞ የዚህ ቻናል አባል ያልሆናችሁ subscribe አድርጉ። በዚህ ቻናል ላይ ስለ relationship፣ ስለ money making፣ in general ስለ personal development እናወራለን ማለት ነው። Subscribe አድርጉ። የዛሬ 3 ዓመት or 2 ዓመት አካባቢ ኮሮና ምናምን እያለ ማለት ነው ሴሚናሮች እከታተል ነበር ኦንላይን ምናምን። እና እዛ ሴሚናር ላይ አንድ ቪሸን ላክሃን የሚባል I think የ Mindvalley መስራች ምናምን እና እሱ የተናገረው አባባል ነበር። ያ quote ምንድን ነው? "Sometimes in life we have to destroy what is merely good to allow what is truly great to enter." ይህም አባባል ምንድን ነው? አንዳንድ ጊዜ በህይወታችን ላይ ታላቅ የምንለው ህይወት ወደኛ መምጣት እንዲችል እጃችን ላይ ያለ ጥሩ የሚባል ነገር ልናስወግድ ያስፈልጋል ነው። እናም ታዲያ ይህንን እንደሰማው like አሃ ነው ያልኩት። ቅድም እንዳልኳችሁ ብዙ ጊዜ ለምንድን ነው ወደዛ መሄድ ያልቻልኩት፣ መሰናክሌ ምንድን ነው ብለን ስናስብ መጥፎ የሆኑ ነገሮችን ነው የምንመለከተው። ነገር ግን አንዳንድ ጊዜ ህይወታችን ላይ መሰናክል የሆነብን ነገር ያ ምርጥ ብለን የያዝነው። ምናልባት ወደምትመኙት ደስ የሚል relationship መግባት ያልቻላችሁት አሁን ያላችሁት ተመችቷችሁ ያለ relationship ሊሆን ይችላል። Truly desire የምታደርጉት relationship ምን አይነት ነው? አሁን ያላችሁበትን relationship ደግሞ ተመልከቱ። ያ ድሮ fantasize የምታደርጉት relationship ውስጥ ናችሁ? ያንን ስል አሁን መጥፎ relationship ውስጥ ናችሁ እያልኩ አይደለም። የተመቻችሁ relationship ሊሆን ይችላል። ነገር ግን ተመልከቱ። በአንድ ምሳሌ ላስረዳችሁ። ድግስ ላይ ምግብ ብፌ እያነሳችሁ ብዙ ጊዜ ጥሩ ምግቦች ወደ መጨረሻ ሊደረግ ይችላል። ክትፎ፣ maybe አሳ ጥብስ ምናምን ምናምን ወደዛ። ነገር ግን መጨረሻ ላይ ያለው ስለማይታያችሁ በቃ ከወዲሁ አንስታችሁ መጨረሻ ላይ ስትደርሱ ያንን ጥሩ ነገር ማንሳት ትፈልጋላችሁ፣ ግን ሳህናችሁ ሞልቷል። በቃ ያንን ለማስጨመር የሚያስችል ቦታ የላችሁ። ያው ደርባችሁ የምታነሱ ከሆነ ማለት ነው። Point ኡ ምንድን ነው? ማንሳት ትፈልጋላችሁ፣ ግን already ቦታውን የያዘ ነገር አለ። አሁን እኮ already የመረጣችሁት ምግብ ይሄም ይጣፍጣል፣ መርጣችሁታል፣ ወዳችሁን የገባችሁበት። ነገር ግን እዛ ጋር ስትደርሱ የምርም true ውስጥ ማንነታችሁ የተሻለ ነገር ነው የሚፈልገው። የምርም የእናንተ ፍላጎት ሌላ ቦታ ነው። ነገር ግን እናንተ በነበራችሁበት ሁኔታ ውስጥ በቃ ያ የምፈልገውን ነገር ካላገኘው already እጄ ላይ ላለው ነገር settle down ላድርግ፣ በቃ ከዚህ ጋር ልሆን፣ ይህን ነገር ልምረጥ፣ maybe ይህን ነገር ልግዛ፣ ይህን ነገር ልስራ። በቃ already እጃችን ላይ ላለ ነገር ያ ነገር አሁን ካሌለ ብዙዎቻችን ይበልጥ ታላቅ የሆነ ነገር ሲመጣ ለዛ ነገር ግን ቦታ ይዞብናል ማለት ነው። እናም ታዲያ ዛሬ ህይወታችሁ ላይ መጥፎ የሆኑ አቅጣጫዎችን ሳይሆን already እጃችሁ ላይ ያሉ ጥሩ ብላችሁ የያዛችኋቸውን ነገሮች እንድትመለከቱ እፈልጋለሁ። ይህንን ነገር እንደሰማው በጣም አሃ ነው ያልኩት። Screenshot ኡን maybe አሳያችኋለሁ። 2020 ላይ ምናምን ነው እነዚህን ትምህርቶች የተማርኩትና የምርም ያንን ነገር እንደሰማው ህይወቴ ላይ ብዙ ነገሮችን ነው የቀየርኩት። ምክንያቱም ከዚህ በፊት ማስበው በቃ መጥፎ ነገሮቼን ብቻ ነው ብዙ ጊዜ ለመመልከት ለማስወገድ ማስበው። አሁን ያላችሁበት relationship ተመችቷችሁ ሊሆን ይችላል።
ነገር ግን እስቲ እዛ relationship ውስጥ ከመግባታችሁ በፊት desire የምታደርጉት relationship ምን አይነት ነበረ? ስንት ጊዜ የሚደውሉላችሁ፣ ስንት ጊዜ እወዳችኋለሁ የሚሏችሁ። ታዲያም ግን እጃችን ላይ already ያለው ነገር ስራ ከሆነ time ኣችንን ይዟል ማለት ነው። የሆነ ቢዝነስ ከሆነ እንደዛ፣ የሆነ ውሎ ከሆነ እዛ የምናጠፋው ጊዜ፣ ሁሉም ነገር እያስደሰተን ሊሆን ይችላል። ግን ጎሉ ያ አይደለም። ህይወታችን ላይ አንዳንድ ምርጥ የሚባሉ ነገሮች ወደኛ እንዳይመጡ የያዘብን ነገር already ቦታ የያዘው ሌላው ጥሩ ነገር ነው። እዚህ ላይ ብዙ ነቀፌታ ላይኖረን ይችላል። ነገር ግን የምርም የተሻለን ነገር የምንፈልግ ከሆነ ይሄኛውን ቦታ ማስለቀቅ አለብን። አዲስ እንዲመጣ ለምትፈልጉት ነገር ቦታ ማስከፈት መቻል አለባችሁ ማለት ነው። እስቲ እነዛን ነገሮች አስቡ። ስራ ላይ ከሆናችሁ ምን ያህል ነው make ማድረግ ትፈልጉ የነበራችሁት? ምናልባት አብዛኞቻችሁ 5 ዓመት ዲግሪ ላይ አሳልፌማ እንዴት ያንን ዞር አድርጌ እጥላለሁ፣ በዚህማ መስራት አለብኝ ብላችሁ ዲግሪያችሁ ይሆናል maybe የእናንተ መሰናክል ማለት ነው። I don't know ምን ያህሎቻችሁ ከዚህ ነገር ጋር relate እንደምታደርጉ። እናም ታዲያ ዛሬ ህይወታችሁ ላይ እንደዛ መንገድ ላይ የቆሙ ነገሮችን ተመልከቱ። ባላችሁበት ሁኔታ ውስጥ የምትፈልጉትን ክብር እያገኛችሁ ነው። የምትፈልጉትን ፍቅር እያገኛችሁ ነው። የምትፈልጉትን ገንዘብ እያገኛችሁ ነው። የምትፈልጉትን freedom እያገኛችሁ ነው። እነዛን ነገሮች እንድትመለከቱ ፈልጋለሁ። ታዲያ ይህንን ስል okay እሺ እጃችን ላይ ያለን ጥሩ ነገር እንትን ብለን አስወግደን okay ታላቁን ነገር ልቀበል። Analogy ው እንደዛ አይደለም። Risk take እያደረጋችሁ ነው። ያንን ስታደርጉ በአንድ ጊዜ ያ ታላቅ ነገር እጃችሁ ላይ ላይገባ ይችላል። እንዳልኳችሁ ምናልባት አሁን ላይ ያ ታላቅ ነገር አካባቢያችሁን ስታዩ ለማንሳት በሚያስችል ርቀት ላይ ላይሆን ይችላል። ነገር ግን ራሱን ማሳደግ እንደሚፈልግ ሰው we have to take that risk። Already እጃችን ላይ ያለው ነገር ባይዋጥልንም፣ ብንወዳቸውም፣ care ብናደርግላቸው እኔ የምፈልገው ሌላ ታላቅ ህይወት አለ። ምናልባት አብረን ዘልቀን ልክ እዛ ብፌው ጋር ስትደርሱ hesitate እንዳደረጋችሁት አይ ለምን ይሄንን አነሳው፣ ይሄ ነበር እንዴ ልልሽ ልልህ አልፈልግም ብላችሁ ልትነግሩት ያስፈልጋል። Maybe relationship ውስጥ ሆናችሁ ያንን ስል life ላይ ሁሉም ነገር 100% perfect ይሆናል ማለት አይደለም። ነገር ግን ብዙዎቻችን በህይወታችን ላይ ዋና የምፈልጋቸው ብለን የምናስባቸውን ነገሮች አስነክተናል። ዛሬ የምነግራችሁ ግን በህይወታችሁ ላይ ፈጽሞ ማንም ሊነካው ማይገባ የህይወታችሁ ክፍል ቢኖር በህይወታችሁ ዋና የምትሉት ነገር፣ እኔ በህይወቴ ፍቅር የምፈልገውን አይነት ካላገኘው አልገባም ምንም ነገር ውስጥ። በህይወቴ ክብሬን አላስነካም። ማንም ቢሆን፣ የሃይማኖት አባት ቢሆን፣ እናቴ አባቴ ቢሆን ለማንም አልፈቅድም። ያ አይነኬ ብዬ ያስቀመጥኩት የህይወቴ አካል ነው። እና እናንተም በህይወታችሁ የምትፈልጉት የምትሹት ነገር ይኖራል። ከ relationship አንጻር ብቻ አይደለም፣ እንዳልኩት ከቢዝነስ አንጻር already የያዛችሁት ቢዝነስ ሊሆን ይችላል። ጊዜያችሁን ገንዘባችሁን ይዞ ለዛ ለታላቅ ነገር እንዳትደርሱ የያዘው ነገር ማለት ነው። እናም ታዲያ we have to take that risk ማለት ነው። I know ያስፈራል። I know ያ ታላቅ ነገር ባሰባችሁት ጊዜ ወዲያው ላይመጣ ይችላል። ነገር ግን ራሱን የሚያሳድግ፣ ለማደግ ለመዘርጋት የሚፈልግ ሰው ያንን risk ይወስዳል ማለት ነው። እናም ታዲያ ዛሬ የምነግራችሁ ነገር do not settle for less። ያ ታላቅ ላልሆነ ነገር፣ እናንተ የምርም ከልብ ለማትፈልጉት ነገር settle down አታርጉ፣ tolerate አታርጉ። አህ በቃ ይሁን በቃ ይሁን የምንለው አይነት ነገር፣ በህይወታችን ላይ በቃ ይሁን ብለን የመረጥናቸው ነገር የምርም ያ ታላቅ ነገር መጥቶ መያዝ እንደማንችል ስናውቅ በጣም ይቆጨናል። ይህንን ነገር understand እንዳረኩ ከነበርኩበት relationship ወጥቻለሁ። ይህንን understand እንዳረኩ ከአንዳንድ ጓደኞቼ ጋር ተፋትቻለሁ። ይህን ነገር understand እንዳደረኩ ብዙ lifestyle ኤን ቀይሬያለሁ። እናም ታዲያ ህይወታችሁን ዛሬ ተመልከቱ። መጥፎ አቅጣጫ፣ ጨለማ አቅጣጫዎችን ሳይሆን የተመቻችሁ የምትወዱትን ነገር። እናም sometimes in life we have to destroy what is merely good to allow what is truly great to enter our life. I hope የተወሰነ ነገር ከዛሬው ቪዲዮ እንዳገኛችሁ አስባለሁ። Subscribe ካላደረጋችሁ subscribe አድርጉ። በቀጣይ በአዲስ ቪዲዮ እንገናኛለን። ሰላሙ።